አንድ አረጋዊ ካህን እንዳስለመዱት የንስሐ ልጆቻቸውን ለመጠየቅና ጠበል ለመርጨት ከአንድ መንደር ይገኛሉ። ጉዳያቸውን ጨርሰው ከመንደሩ ሲወጡ አንዲት ሴተኛ አዳሪ ትጠራቸዋለች። ክፉ ግብሯንና ጠማማ ሐሳቧን ያልተረዱት ካህን ቡራኬ ፈልጋ ይሆናል ብለው ተጠጓት። እባክዎ ወደ ቤቴ ይግቡና ጠበል ይርጩልኝ፣ ጸሎትም ያድርጉልኝ ስትል ተማጽነቻቸው። ካህኑ ይህችን ሴት ገፍቶ መሄድ እግዚአብሔርን ገፍቶ እንደመሄድ ይቆጠርብኛል በሚል ስጋት ተማጽኖዋን ተቀብለው ወደ ቤቷ ይዘልቃሉ። ወደ ቤቷ ከዘለቁ በኋላ ካህኑ ተግባረ ነፍስ ጀምረዋል። ማለትም ለጠበል የሚሆን ውሃ አስቀርበው ተገቢውን ጸሎት እያደረሱ ነው። እሷ ግን በተንኮል የጠለሻ አእምሮዋን ተጠቅማ እኒያን ደግና ሰው አክባሪ ካህን ለመፈተን ታወጣለች፣ ታወርዳለች። ጸሎቱ አልቆ ካህኑ ጠበሉን ረጭተው ከጨረሱ በኋላ ሊሄዱ ሲዘጋጁ ሴትየዋ እጃቸውን ጨምድዳ በመያዝ ተቀመጡ አለቻቸውና ገፍትራ አስቀመጠቻቸው። ከዛም በፍጥነት በሩን ዘጋችውና ከውስጥ ቀረቀረችው። በሴትየዋ ሁኔታ የደነገጡትና ግራ የተጋቡት ካህንም ምን እያደረግሽ ነው ልጄ ሲሉ በፍርሃት ጠየቋት። ዛሬ ከእርሶ ጋር መተኛት እፈልጋለሁ ስትል ቆጣ ፈጠን ብላ በጩኸት መለሰች። አስከትላም አይሆንም ብለው ሌላ ረብሻ የሚያነሱ ከሆነ ደፈሩኝ ብዬ እጮህና አዋርዶታለሁ አለቻቸው። ሁኔታው ያላሰቡት ዱብዳ የሆነባቸው የዋህ ካህን የተቀመጡበት ሰውነታቸው እየተንቀጠቀጠ የውስጥ ጸሎታቸውን ቀጥለዋል። ሴትየዋ በሩን ቀርቅራ ስታበቃ የቤቱን ጨርቅ ከየቦታው እያመጣች በብዙ ቀዳዳዎች ያሸበረቀ ቤቷን እየጠቀጠቀች ቀዳዳዎችን መድፈን ጀመረች። ካህኑ በሁኔታዋ ተገርመው ምን እያደረግሽ ነው ልጄ አሏት በድጋሚ። እንዴ የቤቱን ቀዳዳዎች በጨርቅ እየደፈንኩ ነዋ አለቻቸው። እኮ ለምንድን ነው ቀዳዳዎችን የምትሸፍኛቸው ልጄ አሏት በትህትና። እንዴ ሰዎች እንዳያዩን ነዋ። ይህንን ድርጊት ስንፈጽም ሰዎች ቢያዩን ለእኔም ለእርስዎም ጥሩ አይደለም እኮ። ሰዎች በቀዳዳ የሚሆነውን ሁሉ አዩ ማለት አበቃ አለቀልን፣ የሰው አፍ ገባን ማለት ነው አለች ራሷን እንደ ጥንቁቅ ሰው ቆጥራ። ካህኑ ፈገግ ካሉ በኋላ አናታቸው ላይ የጠመጠሙትን ጥምጣማቸውን ፈተው ሲያበቁ እንጂ ይህንንም ጨርቅ ያዡ አሏት። እንዴ መምህሩ ምን ላድርግ አለቻቸው። ካህኑም ፈገግታቸውን ሳያቋርጡ እስኪ እባክሽን በነካ እጅሽ በዚህ ሻሽ የእግዚአብሔርንም ዓይኖች እሰሪበት አሏት። ሴትየዋ በቆመችበት ፈዛ ቀረች። የካህኑ ንግግር ወደ ልቦናዋ ዘልቆ ገባ። እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱም አያውቅም እንደተባለው ነው። በላይዋ የነበረ እርኩስ መንፈስ ተወግዶላት ውስጧ በመንፈስ ቅዱስ ሲረጋጋ ተሰማት። አየሽ የኔ ልጅ አሉ ካህኑ መረጋጋቷን ሲመለከቱ። አየሽ የኔ ልጅ፣ የሰውን ዓይን አስሮ ኃጢአት መስራት ይቻላል፣ ተችሏልም። የእግዚአብሔርን ዓይን አስሮ ኃጢአት መስራት ግን አይቻልም። እግዚአብሔር በስውር የምንሰራውን ሁሉ በግልጥ ያያል። በእርሱ ዘንድ ጨለማ የለም። ኋላም በዚህ የድፍረት ኃጢአት ይፈርድብናል አሏት። ወዲያውኑ የነካትን ሳታውቅ ጉንጮቿ በእንባ አርሰው እግራቸው ስር ተደፋች፣ ተጸጸተችም። ቅዱስ ዮሴፍ በተሸጠበት ግብፅ በጲጥፋራ ቤት ሳለ እመቤቲቱ ከእርሷ ጋር እንዲተኛ ማንም የለም እያለች ስታበረታታው እንዲህ ነበር ያላት። እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ካህኑም የቀረበላቸውን የኃጢአት ግብዣ አሽቀንጥረው የጣሉት ይህንን ብለው ነበር። እንዲህ አይነቶችን ፍጹማን ያብዛልን። ልክ ነው። ከሰው ተሰውረን የምናደርገውን ክፉ ነገር ሁሉ በእግዚአብሔር ፊት ግልጥ መሆኑን ላፍታም ቢሆን መዘንጋት የለብንም። ዝም የሚለን ስለማያየን ሳይሆን የንስሐ ጊዜ እየሰጠን መሆኑን እንወቅ። ስለዚህ ሁላችንም በግልጽም በድብቅም ለሰራነው ኃጢአት ንስሐ እንግባ። ምክንያቱም ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ተብለናልና። የሉቃስ ወንጌል ምዕራፍ 13 ከቁጥር 3። ቸር ቆዩ። ቸር እንገናኝ።